የተወደዳችሁ የግሎሪ ዞን ሚዲያ እና TV Worldwide channel ቤተሰብ አድማጭ ተመልካች ኢትዮጵያውያን፣ ኤርትራውያን ጸጋ ይብዛላችሁ። ፕሮግራማችንን እንዲህ ባለው ሁኔታ በአምልኮ ጀምረናል። በእያንዳንዷ ደቂቃ እንደምታተርፉበት በመተማመን ከዛሬው እንግዳዬ ወንድሜ ዘማሪ ብርሃነ መስቀል በብዙ የአምልኮ ዝማሬዎችና መድረክ ላይ ባለው ደግሞ በጣም ልዩ መንፈስ የምናውቀው እንዲሁም ደግሞ በቅርቡ በለቀቀልን ልዩ አዲስ ዝማሬ የብዙዎች በረከት መሆን የቻለው ወንድሜ ብርሃነ መስቀል ዛሬ ከኔ ጋራ እንግዳዬ ሆኖ በግሎሪ ዞን ሚዲያ ተከስቷል። ቆይታችሁ ድንቅ እንደሚሆን በመተማመን እስኪ እንኳን ደህና መጣህ በሚል ሞቅ ባለ ጭብጨባ ተቀበሉልኝ።
እንኳን ደህና ቆያችሁ።
እንዴት ነው አገልግሎት? እንግዲህ አሁን ላይ አዲስ መዝሙር ሰጥተኸናል። በጣም ብዙ ሰው ወዶታል። ብዙዎቻችን በቲክቶክም ላይ፣ በዩቲዩብም ላይ፣ በፌስቡክም ላይ፣ በሁሉም ላይ duet share እያደረግን ተባርከንበታል። Specially ደግሞ ብዙ ጠላት የበዛበት ሰው ደግሞ እና ብዙ ምክር የጠላት እና የተጠላ ሀሳብ ያላቸው ሰው ጠይ ሰዎች አሉ አይደል? የበዙባቸው ሰዎች ደግሞ በጣም በብዛት እሱን ተጠቅመውበታል። እንዲህ አይነት ነገር እየተለመደ ነው በነገራችን ላይ። ያው ሀሳብ በሰይጣን ሀሳብ በሰይጣናዊ ሀሳብ ያላቸውንም በዛው ጨርግድ ማድረግ የተለመደ ነው። ለሁለቱም አስበህ ነው የዘመርከው?
ሀሳቡ እንኳን ሰፊ ነው። የመዝሙሩ ሀሳብ በጣም ሰፊ ነው። መዝሙሩን ስጽፈው ወይም ደግሞ መዝሙሩን ከጌታ ስቀበል በህይወቴ በገጠመኝ ወይም ደግሞ የኔ ነገር አብቅተዋል፣ የኔ ነገር ከዚህ በኋላ መቀጠል አይችልም፣ ከዚህ በኋላ የኔ ነገር ከዚህ በላይ መሄድ አይችልም፣ ይሄ ጉዳይ አብቅቷል ብዬ ትቼዋለሁ። ጸሎት ጸልዬ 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 አልሆን ሲል ተውኩት እና ለእግዚአብሔር ለካ ይመቸዋል እኛ ያቃተንን ነገር እንደ አዲስ አድርጎ መስራት፣ ውብ አድርጎ መስራት። የኛ potential፣ የኛ እውቀት፣ የኛ knowledge፣ የኛ ቴክኒክ፣ የኛ ታክቲክ ሲጨመርበት መለኮት ይወጣል። ሁልጊዜም እግዚአብሔር አከተመ፣ ሁልጊዜም አቃተን ባልነው ጉዳይ ላይ ገብቶ ጣልቃ ገብቶ መስራት ልማዱ ነው። እግዚአብሔር ከአቅማችን በላይ የሆነውን ነገር ማድረግ እግዚአብሔር መስራት ልማዱ ነው። ለምንድን ነው ብዬ ሳስብ እግዚአብሔር ክብርን ስለሚወስድ ነው። ብዙ ነገሮችን እኛ መስራት የምንችላቸውን ብዙ ነገሮችን እግዚአብሔር ለእኛ ትቶልናል። ግን እሱ ብቻ የሚሰራው፣ እሱ participate አድርጎ ክብርን የሚወስድበት የራሱ የሆነ እግዚአብሔር መንገድ አለው የሚያሳልፈን። እና በዛ movement ውስጥ ሆኜ ነው ይህንን መዝሙር የዘመርኩት። አበቃ ያልነው ሁላችንም በትዳራችን፣ በኑሮ፣ በአገልግሎት፣ በህይወት አበቃ የምንላቸው season ኦች አሉ። ሁልጊዜም ያው life በምድር ላይ ብርቱ ሰልፍ ነው ይላል አይደል መጽሐፍ ቅዱስ። ሁልጊዜም life እንደው አልጋ ባልጋ ነው አይልም። እና በዛ በገጠመኝ ፈተና ውስጥ ሆኜ ነው ያንን መዝሙር እግዚአብሔር ሲሰራው፣ ጉዳዩን መልካም ሲያደርገው። አሁን ሀሳቡን ካወራሁት አበቃ ያልኩትን case ባወራው በጣም ሰፊ ነው። Personal እግዚአብሔር በህይወት ያደረገልኝ ድንቅ ነው። ግን ያንን ነገር እግዚአብሔር እንደ አዲስ አድርጎ ሰርቶት አየው ባይኔ። የዛኔ ነው አበቃ ያልኩት ለካ እኔ ነኝ፣ አክትሟል ያልኩት ለካ እኔ ነኝ። እና በዛ አበቃ ባልኩበት ነገር ውስጥ ለካ የሰዎች ሀሳብ አለ፣ የአጋንንት ሀሳብ አለ። ሁልጊዜም አጋንንት ወይም ሰይጣን በእኛ ህይወት ላይ እግዚአብሔር ያሰበውን ራእይ ወይም ደግሞ ሀሳብ ለማጥፋት ሲፈልግ ሰዎችን ነው የሚጠቀመው። የሰዎችን ሀሳብ ነው፣ የሰዎችን አእምሮ ነው የሚጠቀመው። እና ተመካክሮ ነበር ምናምን የሚለውም ሀሳብ ከዛም ከዛም ጋር ተያይዞ ነው። ብቻ ግን አበቃ ባልነው ጉዳይ ላይ ሰማይ አልተስማማም። እኛንን አበቃ ያልነው፣ እኛንን አከተመ ያልነው ምናልባት ሰዎች ተመካክሮብን ሊሆን ይችላል። ሁኔታ፣ ኑሮ አቅቶን ሊሆን ይችላል። ግን ሰማይ አልተስማማም። ሁል ጊዜ በእኛ ህይወት አዲስ ምዕራፍ አለው። ሁል ጊዜም በእኛ ህይወት ላይ ሌላ ምዕራፍ አለው እግዚአብሔር ለማለት ነው። መዝሙሩ ከነዚህ ከነዚህ ሀሳቦች የመነጨ ነው።
በጣም ደስ የሚል ነገር ነው። መምህር የሆኑ ሰው ይሄ በእንስሳት ዓለም ውስጥ ስለተከናወነ ታሪክና የኤሊን ድንጋይ መልበስ ምክንያት አድርገው አንድ ነገር ተናገሩና በጣም ውስጤ የቀረ በልጅነት አይምሮዬ፣ እንስሳቶች ተማክረው ኤሊ በአሁን ቅርጿ አልነበረችም አሉ እኛ መምህር ሲናገሩ። ተመካክረው ኤሊን እናጥፋት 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 አሉ። በዛን ሰዓት የኤሊ የቅርብ ወዳጅ የሆነች ሌላ እንስሳ መጣችና ኤሊ ሁሉም እንስሳት አድሞብሻል፣ ጨርሷል፣ ማለቂያሽ የት ጋር እንደምትሞቺ የምትሞቺበት ቀን ሁሉ ተቆርጧልና ምን እንደማድረግ አላውቅም፣ አንቺም ምን ማድረግ እንዳለብሽ ልነግርሽ አይደለም፣ ግን የተመከረው ምክር ላይ ነበርኩኝ እኔ እና ምክሩ ሲመከር እኔ ስለነበርኩ በጣም ስለምራራልሽና ስለምወድሽ ልንገርሽ ብዬ ነው አለች። ምክሩ ላይ ነበርሽ? አዎ። እሺ። ሁሉም ናቸው የተስማሙት? አዎ። ሁሉም ተሰብስበው በአንድ ድምፅ አዎ። እግዚአብሔርስ ነበር በመካከል ብላ ጠየቀች። አይ አልነበረም። በቃ እሱ ካልነበረ አይሆንም። እርሱ በመካከል ካለ ይሳካላቸዋል። እርሱ በመካከል ከሌለ ግን ሁሉም ቢያብሩ አይሆንም።
Wow!
እና ከዛ በኋላ ሁሉም በቀጠሩት ቀን በቀጠሩት ሰዓት ያንን ነገር ምክራቸውን ለመፈጸም ሲመጡ ኤሊ እግዚአብሔር መጣና ድንጋይ አለበሳት።
በጣም ይገርም።
ከዛ በኋላ ፈልገው አጧት። ምክንያቱም በድንጋይ መካከል ድንጋይ ስለሆነ የሚያዩት ከላይ በኩል ቅርፊቷን ፈልገው አጧት። ሞቷ በእግዚአብሔር ጣልቃ ገብነት ተሻረላት ብለው እኛ መምህር በልጅነት አይምሮ ያስተማሩት ነገር በህይወት አይረሳም።
Wow! በጣም የሚገርም ታሪክ ነው።
እና ሁልጊዜ በህይወታችን ውስጥ እግዚአብሔር ያልገባበት ነገር ስኬትም፣ እግዚአብሔር ያልገባበት ነገር ሞትም በፍጹም አይሆንም።
Wow!
እና ተመካክረው ነበር የምትለዋ ነገር በጣም የምትገርም lyrics ነች ያነሳሃት። እስኪ ዝም ብለህ በላት እስኪ።
ተመካክሮ ነበር በእኔ ጉዳይ ክፉ፣ ቆራርጦ ሊጥለኝ ባሉባልታ ሰይፉ፣ ሩጫዬን ሊገታ እንደ ቀላል አድርጎ ጌታ አልነበረም በዚያ ህብረት ሸንጎ። እርሱ ከሌለበት በምክራቸው መሃል ልቤ ለአንድ አፍታ አረ እንዴት ይሰጋል? ፍጥነቴን ሊያቆሙት ይሰበሰባሉ። በአንድ መንገድ መጥተው በሰባት አቅጣጫ ይበታተናሉ። የለበትም በምክራቸው መሃል፣ የለበትም ይቁም ይብቃው ሲባል፣ የለበትም ሲያሴሩ በኔ ላይ፣ የለበትም አልተስማማም ሰማይ፣ የለበትም በምክራቸው መሃል፣ የለበትም ይቁም ይብቃው ሲባል፣ የለበትም ሲያሴሩ በኔ ላይ፣ የለበትም አልተስማማም ሰማይ። አበቃ ያልኩት እኔ ነኝ፣ አቃተኝ ያልኩት እኔ ነኝ፣ አክትሟል ያልኩት እኔ ነኝ። አበቃ ያልኩት እኔ ነኝ፣ አክትሟል ያልኩት እኔ ነኝ፣ ጨልሟል ያልኩት እኔ ነኝ። ኢየሱስ ስለው ለኔ ነጋልኝ፣ ወደዬ ስለው ለኔ መጣልኝ። ኢየሱስ ስለው ለኔ ነጋልኝ፣ ወድዬ ስለው ለኔ መጣልኝ። ነጋልኝ፣ አነጋልኝ፣ መጣልኝ፣ ውዴ ደረሰልኝ። ነጋልኝ፣ አነጋልኝ፣ መጣልኝ፣ ውዴ ደረሰልኝ። እኔ ስል ለሞቴ ቀረኝ አንድ እርምጃ፣ ውዴ ደረሰልኝ Thank you ፓስተር።
ለምልምልኝ በጣም።
Thank you.
ጌታን እንዴት አገኘህ? በስንት ዓመት ጌታን አገኘህ? የህይወት ለውጥ ጅማሬ፣ ልክ turning point የምንለው፣ ከእግዚአብሔር ጋር የምንነካካበት፣ ዳግመኛ ልደት የሆነበት፣ ዓለም የቀየርክበት፣ ክርስቶስ በህይወት በርቶ አዲስ የህይወት መስመር የጀመረበት ጊዜ።
ለህይወቴ ትልቅ ምሳሌ የሆነችው ውድ እናቴ ነች።
በጌታ ነበሩ ቤተሰቦች?
Family ሁሉም በጌታ አይደሉም። እኔ ስወለድ ነው እናቴ ወደ ጌታ የመጣችው። ልክ እኔ ስትወልደኝ ወደ ጌታ መጣች። እሷ ከመጣች በኋላ የእሷን life እናይ ነበር። እናቴ በጣም እግዚአብሔርን የምትፈራ፣ በጣም warrior የሆነች የጸሎት ሰው፣ በጣም humble፣ በጣም ትሁት ሰው እናት ነች። ጌታን ለመቀበሌ ምክንያት የሆነችው ወይም ደግሞ ጌታን እንድወደው ወይም ደግሞ እግዚአብሔር አምላክ በምድር ላይ እንዳለ በህይወቷ ያሳየችኝ፣ በህይወቷ ምስክርነት ያሳየችኝ ውድ እናቴ ነች። እና እሷን ካየው እሷን እያየው ብዙ ነገሮችን እፈራ ነበር። በጌታ ሳልሆን ጓደኞቼ በጣም በብዙ አይነት ህይወት፣ በብዙ አይነት ጨለማ ውስጥ ነው ያሉት። እኔም ደግሞ በእንደዚህ አይነት ህይወት ውስጥ ነበርኩ የምመላለሰውና እንደ ልቤ እንዳልሆን ወይም ደግሞ እንደፈለግኩት እንዳልሆን ሁል ጊዜም የእናቴ ህይወት ፊቴ ይመጣል። በጣም ጠልቄ እንዳልሄድ፣ በጣም አስፍቼ እንዳልሄድ፣ ያንን ዓለማዊነት ወይም ደግሞ ህይወት፣ የዓለምን ህይወት ለመኖር በጣም ጠልቄ እንዳልሄድ የእናቴ life ይመጣ ነበር በህይወቴ ላይ። አዋሳ ነው ያደግኩት። አንድ ዮስ ካምፓስ የሚባል ትልቅ የዘፋኞች የሚሰለጥኑበት፣ ታዋቂ ዘፋኞች መጥተው የሚሰለጥኑበት፣ አልበማቸውን ዜማ የሚሰሩበት ትልቅ ቤት አለ። 05 አካባቢ ነው። የሐዋሳ ልጆች እዚህ ላይ የሚከታተሉ ካሉ ያውቁታል ቦታውን፣ እና የሚታወቁ፣ ስም መጥራት ስለማያስፈልግ ነው። በጣም የሚታወቁ ዘፋኞች ይመጣሉ እና እዛ ቦታ ላይ በጌታ ሳልሆን vocal ሰራ ነበር፣ ዘፈን ምናምን እንዘፍን ነበር። Already ያ ክለብ ነገር ነው፣ ማሰልጠኛ ነገር ነው፣ እንደ ትምህርት ቤት አይነት ነገር ነው። ሌሎች ዘርፈ ብዙ የሆኑ ስልጠናዎች በዛ ይካሄዳሉ እና እዛ ቤት ብዙ ጊዜ ዘፈን እዘፍን ነበር እና ዘፋኞች መጥተው ያበረታቱኝ ነበር እንድዘፍን። ትልልቅ የሚባሉ ስም ያላቸው ዘፋኞች ይመጡ ነበር እና ሁል ጊዜ በጣም ጠልቄ እንዳልሄድ እናቴ ሁል ጊዜ የምትለኝ ነገር አለ። ሁል ጊዜ ጎሮሮዬን ይዛ ትዘፍንና የኔን አምላክ እንደካድከው አምላክ ካንተ ጋር እንደማይሆን እወቅ ትለኛለች። ሁል ጊዜ እርግማን እንደሚከተልህ እወቅ ትለኛለች። ሁል ጊዜ። እና ጭፈራ ቤት ወይም ደግሞ የተለያዩ ክለቦች እንድዘፍን invite ያደረጉኝ ነበሩ። እነዚህ የሚመጡት ሰዎች በጣም ብዙ connection ያላቸው ሰዎች ነበሩ። እና ሁል ጊዜ ልሄድልና የእናቴ ምክር፣ የእናቴ ምንድን ነው ህይወት ይመጣብኛል፣ ፊቴ ላይ ድቅን ይልብኛል። ሁል ጊዜም አንድ እርምጃ ልሄድልና ከዛ በኋላ ፈርቼ እመለሳለሁ። ወደፊት ልሄድልና ፈርቼ እመለሳለሁ። በጣም ብዙ ጊዜያቶች እንደዚህ አልፈዋል። Even ማስታውሳቸው በጣም ከሚገርመኝ እናቴ ከከፈለችው ዋጋ፣ ተኝተን ሁላችንም ቤት ውስጥ አንኮራፍተን እናቴ እያለቀሰች እየጸለየች አይዘፍንም ለአንተ ይዘምራል ብላ እንባዋን ትቀባኝ ነበር። እግሬ ላይ እጄ ላይ ታብስ ነበር፣ እንባዋን እያፈሰሰች ማለት ነው። እና የእናቴ ጸሎት ነው በህይወቴ ላይ ሁሉ የሆነው። አንድ ሰው ለእኔ አትሰጠኝም ለአንተ የሚያገለግል ብላ በጣም ትሳል ነበር። በጣም ቤተክርስቲያን ብዙ ጸሎት፣ ብዙ ርዕሶቿ አንድ ሰው ስጠኝ ጌታ ሆይ አንተን የሚያገለግል፣ አንተን የሚፈራ ሰው የሚል ጸሎቶች በጣም ትጸልይ ነበር። እና ያ እየተቀረጸ እየተቀረጸ በጣም ሰፊ ነው ወደ ጌታ የመጣሁበት መንገድ። ይሄ ልቤ ውስጥ አለ። የእናቴ life፣ የሰጠችኝ ያሳየችኝ ፍቅር፣ በጌታ ሆና የከፈለችው በጣም የሚገርም ነገር መንገድ ላይ ያለ ሌባ አምጥታ ከኛ ጋር አስተኝታ ታውቃለች mother። ያላት እምነት ማለት ነው። ልክ ይሄ ፈሪሳ ምንድን ነው አይሁዱ ሰው መጥቶ አለፈው፣ የሰማሪያው ሰው ይሄ መንገድ ላይ ሌቦች ወንበዴዎች ቀጥቅጠውት የተኛውን ሰው አልፎት እንደሄደ ማለት ነው። እና ሁል ጊዜ እሱን ክፍል ታነሳለች mother በሞኝነት፣ ጥዬ መሄደው ኢየሱስን ነው ትላለች፣ በሞኝነት ማለት ነው። እና በመካከላችን ታስተኛዋለች። ሌባ
ስንት ናችሁ ቤተሰብ?
በአጠቃላይ አምስት ነን።
አምስት ናችሁ።
በአጠቃላይ አምስት ነን። Mother በመካከላችን ታስተኛለች። ለምሳሌ አንድ ክፍል ውስጥ ሶስት አራት ሆነን ልንተኛ እንችላለን። ተደራራቢ አልጋዎች ምናምን ይኖራሉ። መሀል አንጥፋ ታስተኛለች mother። በቃ ማደሪያ አጣሁኝ ምናምን ካለ እና ብላ ማለፍ አትችልም ሰው። አሁን ነው ጊዜው እየከፋ ምናምን ሲመጣ mother የተወችው እና በጣም በህይወቴ በጣም ምሳሌ የሆነችው እሷ ናት። ከዛ ወደ ጌታ ስመጣ በጣም እንጨፍር ነበረ። ዘፈኑን መድረክ ላይ ወጥቼ ባልዘፍንም መጥፎ የሆነ ህይወት ነበረኝ። እኛ ባደግንበት ወይም ደግሞ በተወለድኩበት ሰፈር basketball እጫወታለሁ፣ ስፖርቴን እሰራለሁ፣ ትምህርቴን ደግሞ እማራለሁ። ከዚህ መሀል ግን በጣም መጥፎ የሆነ life ነበረኝ። ማንም ወጣት እንደሚያሳልፈው በጣም ክፉ የሚባል ህይወት የህይወት ልምምዶች ነበሩ። በነዛ መካከል እንዳልኩ የእናቴ ሀሳብ፣ የእናቴ life አለ፣ ፍርሃት አለኝ። በአንድ ወቅት በህይወቴ ከባድ የሆነ ፈተና መጣ እና እስር ቤት ውስጥ ገባሁ። እና በመንገድ ላይ አንድ ብርሃን የምትባል በጣም ጌታን የምትወድ ሴት ነበረች እና ብዙ ጊዜ ምስክርነት ምናምን ትነግረናለች። ኢየሱስ ያድናል፣ ጌታ ይወዳቸዋል ምናምን እያለች ምስክርነት ትነግረን ነበር። እና በጣም ብዙ ጊዜ ምስክርነት ትነግረን፣ እኛ ደግሞ እንፎግራት ነበረ፣ በጣም እናሾፍባት ነበር። እና እዚህ ጭንቅ ውስጥ ገባውና እስር ቤት ውስጥ ታሰርኩኝ። የሰው ጥርስ አውልቄ ማለት ነው። እና በጣም የሚያምር በጣም ቆንጆ ጥርስ አወለቅኩኝ።
ሳታስበው ስታልፍ ገጭተኸው ነው ወይንስ አስበህበት?
አይደለም? አዎ።
በክፉ ልቡና ተነሳስተህ?
አይደለም። እንደ አጋጣሚ ተጣላንና ከአንድ ልጅ ጋር ጥርሱ ተሰበረ ማለት ነው።
እልፍ ስትል?
አይደለም። እና እስር ቤት ታሰርኩኝ። እስር ቤት ታሰርኩኝ። በጣም ጭንቅ የሆነ በጣም ከባድ የሆነ ወጥመድ ውስጥ ገባሁ። 12ኛ ክፍል ነኝ የዛኔ አስታውሳለሁ። 2001 2002 አካባቢ ላይ ነው። እስር ቤት ውስጥ ከገባው የሚፈረድብኝ ደግሞ አመት አለ። ከዛ በኋላ life ኤ ሁሉ miserable ነው የሚሆነው። በጣም አንዴ ከገባ በኋላ የኛ እስር ቤቶች ብዙ ጊዜ አይታቸው ከሆነ እንደው life ን የምታርምበት ሳይሆን ገብተህ የምትበላሽበት፣ ህይወትን የምታጣበት፣ የምትታረምበት አይደለም።
እኔ ገብቼ አላውቅም።
ተው ተው፣ የሚሰሙ ሰዎች አሉ የሚያውቁ።
ገብቼ አላውቅም።
እሺ።
እስረኛ እንኳን ለመጠየቅ እንኳን ይጨንቀኛል። በጣም ነው የምፈራው። ወደዛ አካባቢ ላይ ሽክክ ነው የሚለኝ እና የእስር ቤት ራሱ ስሙ ራሱ ደስ አይልም። እስር ቤት አሁን ተቀይሮ ማረሚያ ቤት እንዲባል ተስተካክሏል በአዋጅ ደረጃ።
ማረሚያ ቤት
እና ያ ደግሞ ዓላማውም ጥፋተኞች ጥፋተኝነታቸውን ካመኑና ሕጉ ከዳኛቸው በኋላ በዛ የጥፋተኝነት ስሜት ውስጥ እየዳከሩ ከመኖር በታራሚነት ታርመው ለሚቀጥል የህይወታቸው ምዕራፍ አዲስ ሰዎች ሆነው እንዲወጡ ለማስቻል የተደረገ የስያሜ ለውጥ ነው። Okay፣ ግን okay እንደሱም ሆኖ እስር ቤት ውስጥ ስንት ጊዜ ቆየ? ስንት ጊዜ ታሰርክ?
አንድ ቀን ነው፣ አላደርኩም። በጣም የሚገርም የእግዚአብሔርን ጣልቃ ገብነት በዚህ ውስጥ ሳላወራ አዎ።
አንድ ጥርስ አውልቀህ አላደርክም? በሙስና ነው ወይንስ በጸሎት?
በጣም የሚገርም የእግዚአብሔርን ታምራት ማውራት ፈልጋለሁ በዚህ አጋጣሚ። እና ያቺ ሴት ትመሰክርልን ነበረ። እኔ እንደታሰርኩ ሰማች። እና ከዛ በፊት በጣም family አካባቢ በጣም የመሰልቸት አይነት ነገር ነበር። ምክንያቱም ጥል ነበር በየጊዜው። ሰፈራችን ፒያሳ ነው፣ በጣም አስቸጋሪ ሰፈር ነው። ካልተጣላህ በቃ ይቀጠቅጡሃል። ተቀጥቃጭ ነው የምትሆነው ሁል ጊዜ። ስለዚህ ስፖርትን ትሰራለህ፣ ራስን ትጠብቃለህ። ሰፈራችን ከባድ ነው። እና እቺ ሴት መጣችና ትንቢተ ዳንኤል ምዕራፍ 6 ከቁጥር 4 ላይ ያለውን ክፍል አነበበችልኝና መጽሐፍ ቅዱስ ሰታኝ ሄደች። ኢየሱስ አለችኝ፣ እግዚአብሔር በፋርስና በሜዶን ሕግ የታሸገውን ወይም ደግሞ የተዘጋውን ፋይል ከፍቶ እግዚአብሔር አዲስ ምዕራፍ ይሰጥሃል፣ ከዚህ እስር ቤት ውስጥ ትወጣለህ፣ እግዚአብሔር ጣልቃ ይገባል ብላኝ መጽሐፍ ቅዱስ ሰታኝ ይህንን መልእክት ሰታኝ ሄደች። በዚህ አጋጣሚ ብርሃን በጌታ በኢየሱስ ስም እግዚአብሔር ዘመንሽን ሁሉ ይባርከው ያለምልመው። በጣም በጣም ነው ማመሰግነው። አንድም ቀን ስለ እሷ አውርቼ አላቅም። የትኛውም ቦታ ስለ እሷ አውርቼ አላቅም። በዚህ አጋጣሚ ይህንን ሚዲያ እያየሽ ከሆነ በጣም እግዚአብሔር አብዝቶ ይባርክሽ። በአንቺ የምስክርነት ቃል እግዚአብሔር አልፎ ብዙ ነገሮችን አድርጓል።
Wow!
ሌላው ደግሞ እኛ ቤት ውስጥ ተከራይታ የምትኖር አንድ ፍቅርተ የምትባል ሴት አለች። በጣም ጌታን የምትወድ፣ ጌታን የምትፈራ፣ በጣም የምትገርም ሴት ነበረች። ብዙ ጊዜ የእንዳለን መዝሙሮች ትከፍት ነበር እና መዝሙሮቹን ሁል ጊዜ ሰማለሁኝ እንጂ እንደዚህ ልብ ብዬ ትኩረት አድርጌ ሰምቻቸው አላቅም። እና እዛ እስር ቤት ውስጥ ሆኜ የእሱንም መዝሙር አስብ ነበር በጣም በሚገርም ሁኔታ። በተለይ በተለይ ይሄ ሰው ቀርቦ ከንፈሩን ሲመጥ ከተፍ የሚል ከጉድ ሊያስመልጥ በአደጋ ጊዜ ተጠሪ ኢየሱስ ጌታዬ ምናምን የሚለው መዝሙር አለ እና በተደጋጋሚ ጊዜ ትከፍተው ነበር እሱን መዝሙር። እና የኔ class ከእሷ ቤት ጎን ነበረ። Class ተሰጥቶኝ የምኖርበት እኛ ግቢ ውስጥ ከእሷ ጎን ሁሌ ሰማው ነበር። እና እስር ቤት ውስጥ ይመጣ ነበር ታውቃለህ፣ ልክ እንደ መልእክት ውስጤ ይመጣ ነበር ያ መዝሙር። ለካ ሰው ቀርቦ ከንፈሩን ሲመጥ ከተፍ የሚል ለካ ሌላ አምላክ አለ። እና እቺ ሴት መልእክት ሰጥታኝ ሄደች። ጠዋት ነው ይሄ ጉዳይ ሆነው፣ በጠዋት ነው የገባሁት እስር ቤት ውስጥ፣ ጨለማ ክፍል ውስጥ ብቻዬን ነው የታሰርኩት። እና ምንም አልጋ የለም፣ ምንም የለም፣ በቃ ቁጭ ብያለሁ እንደዚህ። እና በተደጋጋሚ ገብቼ አውቃለሁ። ያ ግን የመጨረሻ time ነበረ። ያ ግን የመጨረሻ ጊዜ ነበር። እግዚአብሔር እኔን ሊያድነኝ ጣልቃ የገባበት ቀን ነበር። ማንም ሊጠይቀኝ የመጣ ሰው የለም ነበር በዛ ቀን ማንም። እናቴም ይህንን ጉዳይ አልሰማችም ነበር። እሷም አልነበረችም።
Just ዝም ብለህ ግን መዝሙሩን እና ያንን ቃል meditate ታደርጋለህ።
Meditate አደረግ ነበር። እሷ የነገረችን ቃል አለ። ከዛ ደግሞ ይሄ የፓስተር እንዳለ የምንወደው ዘማሪ የእሱን መዝሙር ሁል ጊዜ በቃ ምንድን ነው እዛ ቤት ውስጥ ሆኜ እሰማው ነበር።
እስኪ በዜማ በለው እስኪ።
ሰው ቀርቦ ከንፈሩን ሲመጥ ከተፍ የሚል ከጉድ ሊያስመልጥ በአደጋ ጊዜ ተጠሪ ኢየሱስ ጌታዬ ጌታዬ፣ በችግር ጊዜ ተጠሪ ኢየሱስ ጌታዬ፣ በአደጋ ጊዜ ተጠሪ ኢየሱስ ጌታዬ ጌታዬ፣ በችግር ጊዜ ተጠሪ ኢየሱስ ጌታዬ። ሰው ቀርበው ከንፈሩን ሲመጥ ከተፍ የሚል ከጉድ ሊያስመልጥ በአደጋ ጊዜ ተጠሪ ኢየሱስ ጌታዬ ጌታዬ፣ በችግር ጊዜ ተጠሪ ኢየሱስ ጌታዬ። አሁንማ ሁሉ ሰላም ነው፣ ሁሉ ሰላም ነው። አሁንማ ሁሉ ሰላም ነው፣ ሁሉ ሰላም ነው። በአደጋ ጊዜ ተጠሪ ኢየሱስ ጌታዬ ጌታዬ፣ በችግር ጊዜ ተጠሪ ኢየሱስ።
ከዛ
ያ መጽሐፍ ቅዱስ ያው ሕዝቡንም በመዳን እውቀት አዳናቸው ይላል። እና መጀመሪያ እግዚአብሔር አንድን ሰው ሊያድን ሲፈልግ የመዳን እውቀት ነው የሚሰጠው። እና የሆነ ነገር ገብቶኛል። በቃ ሰው የኔን ጉዳይ መፍታት እንደማይችል፣ ሰው በዚህ አሁን ባለሁበት እስር ቤት ውስጥ መጥቶ ሊታደገኝ እንደማይችል ተረድቻለሁ። እና አንድ እግዚአብሔርን እንድፈልግ መንገድ ሆኖኛል፣ ምክንያት ሆኖኛል። ከዛ በኋላ የሆነው ምንድን ነው? የጓደኛዬ እናት በጣም የሚያስደንቅህ ነገር ማለት ነው፣ እያንዳንዱን የሕክምና ወጪ እኔ እሸፍናለሁ፣ በሽምግልና ነገሩ ይለቃለች። መታ በጣም ተወደኝ ስለነበረ እሷ ጣልቃ ገባች። የሚወጣውን ወጪ ሁሉ ነው ያወጣለው፣ በፍጹም ልጅ አይታሰርም አለች። ከዛ በኋላ ሽምግልና ተያዘ፣ እነሱም ተስማሙ። ከዛ በኋላ ሁሉም እግራቸው ላይ ወደኩኝ፣ ይቅርታ ጠየቅኩኝ። Family በሙሉ ይቅርታ ጠየቅኩኝ፣ እግራቸው ላይ ወደኩኝ። ከዛ እኔ አምላክን ልፈልግ ሄድኩኝ ተራራ ላይ። ሐዋሳ ታቦር ተራራ የሚባል ታውቃለህ? እዛ ተራራ ላይ ብዙ ጊዜ ጸሎት ይጸለይ ነበር። እኔ አላቅም፣ ግን በቃ ለአምላክ የቀረብኩ መሰለኝ። የዛኔ ምንም አውቀው ነገር የለማ። እና እዛ ተራራ ላይ ሄጄ እግዚአብሔር የት ነው ያለው ብዬ መፈለግ ጀመርኩ። ጫካ ውስጥ ማለት ነው። ቀን ነው፣ ወደ 12 ሰዓት አካባቢ ነው ይሄ ሁሉ ነገር አልቆ 12 ሰዓት ወጣው። እኔ ከእስር ቤት ውስጥ ወጣው። በሽምግልና ነገሩ አለቀ። የእሱ ጥርስ ይስተካከላል ተባለ። ሁሉም ነገር አለቀ። ከዛ እኔ ወደ ተራራ ወጣው እግዚአብሔር ልፈልግ። አምላክ የት ነህ? እግዚአብሔር የት ነህ? እውነተኛ አምላክ የት ነህ? በቃ ምክንያቱም በአይኔ ያየው እግዚአብሔር እንቆቅልሼን ሲፈታ፣ የሚታየኝ የነበረው እስር፣ የሚታየኝ የነበረው life ኤ miserable ሲሆን፣ life ኤ በጣም ሲበላሽ ነበር የሚታየኝ የነበረውና ጌታ ጣልቃ ገብቶ በጣም ከባድ የሆነውን ነገር አቀለለልኝ። ብዙ ዓመት ልታሰርበት የምችለውን ነገር እግዚአብሔር አቀለለልኝ። ከዛ የዛኔ ሮብ ነበር። አዋሳ አማኑኤል ህብረት ሮብ ሮብ በጣም ትልቅ ጉባኤ አለ እና ፓስተር ሁል ጊዜ ያካፍላል። ፓስተር ጌትነት አያሌው በጣም የተወደደ የእግዚአብሔር ሰው ነው፣ ታውቀዋለህ። የአማኑኤል ህብረት ቤተክርስቲያን ፓስተር ነው። የዛኔ ፕሮግራም
እየደበደበ ነው ያሳደገኝ። የእሱ እናትና የኔ እናት በጣም best እንደ እህትማማች ያህል ጓደኛሞች ነበሩ እና ጌትዬ ደግሞ በጣም እሱ senior ኤ ነው፣ ትልቅ ነው።
በጣም ትልቅ ነገር ያለበት የእግዚአብሔር ሰው ነው።
በጣም እና በጣም ነው የምወደው እና
ከዛ እንዴት እንደሆነ ልንገርህ።
በዚሁ አጋጣሚ በጣም ለማያውቁትም ሰዎች እና በጣም የተባረከ ዝዋይ ገዳም ነው ድቁና ወስዶ እዛ ሲኖር ከኦርቶዶክስ ቤተክርስቲያን ያው ተባረን በወጣን ጊዜ በጣም ትልልቅ የሚገርሙ ሰባኪዎች መካከል አንዱ ጌትዬ ነበር፣ ፓስተር ጌትዬ። ስለዚህ እግዚአብሔር የባረከው ወንድም ነው። በሚቀጥሉት ጊዜያቶች ውስጥ አንዱን ቀን Glory Zone ላይ ታገኙታላችሁ። We love you so much ጌትዬ፣ ባለቤቱም መሲ፣ እንደዚሁም ልጆቹን እግዚአብሔር አምላክ ይባርካችሁ ለማለት ነው። ባርካችሁ።
እና ምን ሆነ? 12 ሰዓት ሆነ። ፍለጋዬ ሲያቆም ደከመኝ፣ ጮኩኝ። በጣም ረጅም ሰዓት ነው የጮኩት። ልክ እንደ ጸሎት በለው። ምንም የዛኔ ማቀው ምንም ነገር የለም። በሞኝነት ግን እጸልይ ነበር። በቃ አምላክ የት ነው ያለው ማወቅ ፈልጋለሁ፣ የት ነው ያለው አግኘኝ፣ ልታዋራኝ እፈልጋለሁ ማለት ጀመርኩ። ለካ እግዚአብሔር ያለው ቃሉ ላይ ነው። እግዚአብሔር የሚያወራን ደግሞ በቃሉ ነው። እና ሲደክመኝ ተኛው። ከጠዋት ጀምሮ ቁርሴን አልበላውም፣ ምሳዬን አልበላውም። ይቅርታ ጠየቅኩ። ከእስር ቤት ወጣው፣ አምላኬን ልፈልግ ወጣው እና እዛ ተራራ ላይ እንቅልፌን ተኛው። ስጨርስ ምን እንደወሰደኝ አላቅም። ያው ጌታ ምስክሬ ነው። ከዛ ተራራ ላይ ወርጄ ያገኘሁት ራሴን አማኑኤል ህብረት church ነው። እና ከኋላ ቆሜ የምሰማው ቃል ደግሞ ያቺ ብርሃን የምትባል ሴት የሰጠችኝ ቃል መጽሐፍ ትንቢተ ዳንኤል ምዕራፍ 6 ላይ ያለውን ቃል ነውና ንጉሱም ዳንኤልን ሊያድነው በጣም በብርቱ ፈልጎ ነበረ፣ ግን ይላል በፋርስና በሜዶን ሕግ ነገሩ ተዘግቶ ስለነበረ ሊያድነው አልቻለም። ሁል ጊዜ የምታመልከው አምላክህ ያድን ብሎ አሳልፎ ሰጠው ይላል። ከዛ ያንን እንቆቅልሽ ነው እግዚአብሔር የገለበጠለት ማለት ነው ለዳንኤል። እና ይህንን ክፍል ፓስተር በጣም በመንፈሱ ነው ይናገር ነበር። ሰው ሊፈታው የማይችለውን ነገራችሁን እግዚአብሔር ይፈታዋል። ሰው በፍጹም ከዚህ ነገር ውስጥ ወጣለሁ ብላችሁ በማትጠብቁበት ሁኔታ እግዚአብሔር ጣልቃ ገብቶ ከዛ ነገር ውስጥ ያወጣችኋል የሚል ስብከት ይሰብክ ነበር። ይህንን ክፍል እያነበበ ማለት ነው። እና እሷ የሰጠችኝን ጥቅስ እሱ እየሰበከው ነው። ከዛ እያለቀስኩ ሰማ ነበር በጣም። እና የዛኔ ቤቱ የምታስታውስ ከሆነ 2001 2002 ላይ ቤቱ ጣቃ ነው፣ እንጨት ነው፣ ግን ያለበት ክብር ቤቱ ላይ በጣም ከባድ ነው። በጣም ብዙ ሰው ነው የሚመጣው። እንጨት ላይ እንደዚህ እጄን አስደግፌ ነው ምሰማ የነበረው። ፓስተር ረጅም ስብከት ነው የሚሰብከው፣ 1 ሰዓት ተኩል ምናምን፣ 12 ሰዓት ተኩል እስከ 2 ሰዓት ተኩል ድረስ ስብከት እየሰማው ነው እያለቀስኩ ያንን ክፍል እየሰማው ነው። ከዛ ስብከቱ እንዳለቀ ጌታን የምትቀበሉ ሲባል ወደ ቤትም ለመሄድ ከበደኝ፣ ወደ ውጭም ለመሄድ ከበደኝ፣ የነበርኩበት እስራት ማለት ነው። እና እግሬን ለማንቀሳቀስ ብል ወደ ውጭ ወደ church ለመግባት ብል እምቢ አለኝ እግሬ፣ ወደ ቤትም ለመሄድ ብል እምቢ አለኝ እግሬ ማለት ነው። እና መጨረሻ ላይ ሰዎች ሁሉ ወጥተው ካለቁ በኋላ እዛው ካለሁበት ቦታ ወደ church ለመሄድ እግሮቼን ሳንቀሳቅስ ተፈታ እግሬ ሁሉ። እዛ ወደ church ገባው። አንድ አብነት የሚባል ልጅ ነበር። እንዴ ብርሃነ መስቀል ምን ልታደርግ መጣ እዚህ አለኝ። ከዛ ጌታን መቀበል ፈልጋለሁ አልኩት። ከዛ እነ ፓስተርን እነ ወንድዬን ፓስተር ወንድዬ እነ ፓስተር አፈወርቅ የተወደዱ ፓስተሮች ናቸው። Church ከፓስተር ጌትሽ ጋር አብረው የሚያገለግሉ ሁሉም መጡ። በጣም ጸለዩልኝ። እግዚአብሔር ይመስገን ከዛች ቀን ጀምሮ ወደ ኋላ ዞሬ አላቅም። ኢየሱስ ጌታ።
አሁን የት church member ነህ?
አሁን ፓስተር እንዳለው ለጊዮርጊስ ጋር ነኝ፣ ቤተ ምህረት።
Okay፣ ቤተ ምህረት እዛ ነው እያገለገልክ ያለ።
Yeah.
Wow, that's good። እና በዛን ሰዓት እንግዲህ አንዱ የህይወት ለውጥ ሲመጣ ከዛ የህይወት ሞዴል አድርገህ ከፊት በኩል የምታያቸውና እነሱን እያየህ የምታድጋቸው ዘማሪዎች ይኖሩሃል። እንግዲህ የመጀመሪያውን በዘፈን ውስጥ mentor ሊያደርጉ የሞከሩ አሉ። እዛ ወጣህ። ከዛ nurture እያደረጉ ደግሞ በ church ውስጥ ደግሞ ሲያሳድጉ ደግሞ የሆነ ውስጥ የሚመጣ አለ። በእርግጠኝነት ያ እያየኸው የምትመጣውን እኔ በገምተውም አንተ ብትናገረው ነው የሚሻለው፣ ከቤትም ጀምሮ ስለምትሰማው። ማንን እያየህ አደግ?
ፓስተር እንዳለ በጣም ሞዴሌ ነው። ምክንያቱም ሐዋሳ ላይም በጣም በተደጋጋሚ እየመጣ ያገለግል ነበር። ኮንፈረንሶችን እየመጣ ያገለግል ነበር። እኛ church ም በጣም በተደጋጋሚ ኮንፈረንሶችን መጥቶ ያገለግል ነበር እና በጣም እወደው ነበር። የእሱን መዝሙር ሰማ ነበር። ወደ አገልግሎት ውስጥ ከገባው በኋላ አንድ ቦታ ተጋበዝን። መካነ ኢየሱስ church ወጣቶች ፕሮግራም አዘጋጅተው የሆነ ኮንፈረንስ ላይ እሱ መጥቶ ነበር። ነገርኩት፣ ያለውን ነገር ነገርኩት፣ እንዴት ወደ ጌታ እንደመጣው፣ የእሱ መዝሙር እንዴት influence እያደረገኝ እንደነበር ምናምን ነገርኩት ያለውን ነገር። ከዛ ፓስተር በጣም ተገርሞ ጸለየልኝ። በጣም ረጅም ሰዓት ነው የጸለየልኝ እጁን ጭኖ። ከዛ በኋላ ሲመጣ ይደውልልኛል፣ አገኘዋለሁ። በዛው ትውውቃችን እየጨመረ በደንብ ላቀው ቻልኩ ማለት ነው።
መጀመሪያ ላይ በሱ መዝሙር impress የሆንክበት መዝሙሩ ምንድን ነው?
ቅድም እንደነገርኩ ያኛውን መዝሙር በጣም በቃ በህይወቴ ላይ በጣም ትልቅ impact ካመጡ ምንድን ነው መዝሙሮቹ መካከል ልቤ ውስጥ በጣም ቀርቶ እሱን እንዳስበው ያደረገኝ መዝሙር ነው። ሌላው ሁሉም መዝሙሮቹ የፓስተር የምታውቃቸው ናቸው። በጣም በጣም ደስ ደስ የሚሉ መዝሙሮች ናቸው። ሁሉንም ነው የምወዳቸው።
የመጀመሪያ ጊዜ መድረክ ላይ ወጥተህ ስትዘምር የነበረህን መዝሙር ታስታውሰዋለህ? መጀመሪያ መድረክ ላይ ተዘጋጅተህ ተቀጣጥለህ ጸልየህ ምናምን ነገር ችን መዝሙር ዛሬ ብለህ የዘመርከው መዝሙር ምንድን ነው?
የተከስተ መዝሙር ነው የዘመርኩት። ዋልዝ መዝሙር ነው።
ምን የሚለው?
ልሰዋ የምስጋናን መስዋዕት የሚለው።
አስታውሰን እስኪ። ሰላም ቅዱሳን፣ የተወደዳችሁ የ TIC family፣ እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር አምላክ የሰጠንን ትልቅ ራዕይ ወደ መፈጸም የምናመጣበት ተቋማዊ ቁመና ልናስይዘውና በትልቅ መሰረት ላይ ልንገነባው ስራ ጀምረን የ TIC ፕሮጀክትን በዘርፈ ብዙ ፕላኖች፣ እቅድና ራዕዮች ወደ መፈጸም እንዲሄድ ስራ ጀምረናል። በዚህ ውስጥ ልታግዙ ለምትፈልጉ፣ አብራችሁ ልትቆሙ ለምትፈልጉ፣ መልካምን ልብ፣ መልካም የሆነ ምኞት ለትውልዳችሁ ያላችሁና በአገልግሎታችን የምትወዱን፣ የምታከብሩን፣ እጅግ በብዙ ደግሞ የተጠቀማችሁ ቅዱሳን እጅግ በጣም ቀላል የሆነ ስጦታዎችን በመስጠት አብራችሁን ከኛ ጋር መሆን የምትችሉበት የቴሌብር system፣ የ fundraising system create ተደርጓል። ያ የ fundraising system በቴሌብር ውስጥ ሰዎች ከ3 ብር ጀምረው በ5 ብር፣ 10 ብር፣ 100 ብር በመለገስ እስከ 2000 ብር ድረስ በሚደርስ ልግስና፣ ወርሃዊ ልግስና በመለገስ አብረው የእግዚአብሔርን መንግስት ስራ መስራት እንዲችሉ በጣም የተመቻቸ platform ነው። ስለዚህ ይሄ የቴሌብር የ fundraising system በቀጥታ ቴሌብራችሁን ስትከፍቱት መጨረሻ ላይ የምታገኙት፣ scroll አድርጋችሁ ወደ ላይ ስታነሱት መጨረሻ ላይ የምታገኙት ተጨማሪ ወይም more የሚል ታገኛላችሁ። ያንን ስትጫኑት ደግሞ እና ወደ ላይ scroll ስታደርጉት የምታገኙት በእንግሊዝኛ fundraising፣ በአማርኛ ደግሞ በጎ አድራጎት የሚል ታገኛላችሁ። ያንን ስትጫኑት ብዙ የበጎ አድራጎት ስራ የሚሰሩ እንደኛ ለአረጋውያን፣ ለተለያየ አይነት ህፃናት ማሳደጊያ፣ ለተለያየ አይነት የ fundraising system ይሄንን platform የሚጠቀሙ ተቋማቶችን ዝርዝር ታገኛላችሁ። ከዛ መሃል ተሐድሶ International Church ወይም በአማርኛ ተሐድሶ ዓለም አቀፍ ቤተክርስቲያን የሚለውን ታገኛላችሁ። እሱን ተጭናችሁ ከ3 ብር ጀምሮ እስከ 2000 ብር ድረስ subscribe በማድረግ የቀን፣ የሳምንት፣ የወር ልግስና በማድረግ አብራችሁን ወይም በአንድ ጊዜ ደግሞ የሚል ከላይ በኩል አለና በአንድ ጊዜ ደግሞ የደስታችሁን ስጦታ ልግስና በማድረግ ቢያንስ አንዲት ኩንታል የምትሆን ሲሚንቶ፣ አሸዋ ወይም ብሎኬት መስራት የምንችልበት፣ መግዛት የምንችልበትን ልግስና በማድረግ አብራችሁን ይህን ታላቅ ተቋም እንገንባ። እግዚአብሔር አምላክ ይባርካችሁ፣ ጸጋ ይብዛላችሁ። ሻሎም።